ክልል ውስጥ ሆነው እርስዎ በአማርኛ ደሞዝ ቢከፈሉት ላይቀበሉ ነው?
አንተ እሱ ነው የሚገርምህ አይደለም? ፍርድ ቤት ሄጄ እኔ አማርኛ አልችልም፣ በኦሮምኛ ነው የምናገረው፣ አስተርጉሙልኝ ብዬ ያውቃል። 40 ዓመት ኦሮሚያ ውስጥ ኖሩ፣ ኦሮምኛ አንድ ቃል የማይናገር ሰው ቢገጥምህ አንተ ምን ብለህ ትፈርዳለህ?
መጀመሪያ አቶ በቀለ በዚህ መንገድ ይህን የቋንቋ ጉዳይ ከማንሳታቸው በፊት እንግዲህ ወይም የራሳቸውን ስም መቀየር ሊጠበቅባቸው ነው የሚል ነገር አንስቷል። ምንድን ነው አስተያየቶት?
እሱ መብቴ ነው።
በማህበራዊ ህይወቱ ውስጥ ሌላ ቋንቋ ተናጋሪ ወዳጅ ጓደኛ ይኖሮታል ብዬ
እኔ አለኝ። አሁን ለምሳሌ እኔ አሁን ሾፌር አለኝ። እዚህ ይዞኝ የመጣ ሾፌር ኦሮምኛ ቋንቋ አይችልም።
ለምን ታዲያ አገልግሎቱን በአስተርጓሚ አልሰጡትም? እሱ ሾፌሩ ለራሶ ሲሆን ኦሮምኛ ቋንቋ ማያቅ ይይዛሉ፣ ለሌላው ሲሆን አስተርጓሚ ይቅጠሩለት ይላሉ። እንዴት ነው ታዲያ ይሄ?
አንተ እንደዚህ የምትከራከረኝ ስለምትወደው ነው። ምንም እንትን የለውም። እኔም ስለምወድ ነው የምከራከረው።
ብለዋል። እንደሱ
አነስተኛ ነው። ምክንያቱም አንዱን ቋንቋ የመውሰድ ዝንባሌ አለ። ይሄ
እና ኦሮምኛንስ ቢወስዱ?
ሊወስዱ ይችላሉ።
ታዲያ ኦሮምኛ
ግን ሙሉ በሙሉ ነው ለማለት አይደለም።
ዝንባሌው ለምንድን ነው የኦሮምኛ አነስተኛ የሚሆነው?
Status ኡ ነው።
እኮ ከመምህሩ ደቀ መዝሙሩ እንዳይሆን መምህሩ ሲጀምረው ይሻላል ብዬ እኮ ነው።
እና ሾፌሬን አባርሬ ሌላ ኦሮሞ መቅጠር ነበረብኝ።
ወይ እንደሱ ነው ወይ እንትን አስተርጓሚ መቅጠር ነው።
ሌላ ወጪ።
በእንግሊዘኛ ተምሮ በእንግሊዘኛ የተጻፈው ዲግሪ ሲሰጡት እምቢ።